ወይም እኔ እግዚአብሔር ይመስገን ደስ ብሎኛል። የሆነ ነገር ደስ ስላሰኝሽ እንግዲህ ያው ይሄ ጅማሬ ነው። የሆነ ደስ የሚል ነገር አለ። ልንገርሽ ወይስ ነገ ከእንቅልፍሽ ስትነቂ? በአማርኛ ተናገሪ።
ሰላም ሰላም ሰላማችሁ ይብዛልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ ያለው በቸርነቱ። እንግዲህ ይህንን ቪዲዮ የመጀመሪያችሁን ለምታዩ ካላችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁኝ። ይህንን ቪዲዮ subscribe፣ like፣ comment በማድረግ ቤተሰብ ይሆኑ። እንዲሁም ደግሞ ነባር ለሆናችሁም እህት ወንድሞቼ ሁላችሁን ከልብ አመሰግናለሁ። እንኳን ደህና ቆያችሁ እላለሁ። በተረፈ እንግዲህ ያው ዛሬ በአዲስ ቪዲዮ መጥቻለሁኝ እና አዲስ ቪዲዮ ደግሞ አዲስ ነገሮችን ይዤላችሁ መጥቻለሁ ማለት ነው። እና ያው ሰሞኑ ያለውን ነገር ወደ እናንተ እያስተላለፍኩላችሁ ነበረ። ብዙዎቻችሁ ያው ደስ ያላችሁ እንደኔ ደስ እኔ ደስ ስላለኝ እናንተም ደስ ብሏችኋል እና በጣም ከልብ አመሰግናለሁኝ። ደስታዬም ስለተጋራችሁኝ በጣም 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 ነው የማመሰግናችሁ። እግዚአብሔር ያክብርልኝ። እንግዲህ ዛሬ የመጣሁበት ባለፈ ጊዜ እንዳልኳችሁ ያን ቀን በደስታዬ ጀምሬ ሌላኛውን ቪዲዮ መስራት አልቻልኩም ማለት ነው እና አንድ ላይ ወደ 18 ደቂቃ ሆኖብኝ ነበረ። ያን ቆርጬው ነው ማለት ነው። እና ዛሬ እንግዲህ እንደ አዲስ record ድጋሚ ለእናንተ record አደርጋለሁ ማለት ነው። እንግዲህ ባለፈ ጊዜ ስለ ዩቲዩቤ የተወሰነ ነገር ልላችሁ ነበረ። እንዲሁም ደግሞ ዛሬ ባለፈ ቀን ቅዳሜ ቀን ማዘርን አናግሬያታለሁ። ለእናንተ ቪዲዮ ከፖስትኩላችሁ በኋላ ማታ አካባቢ እናቴን አግኝቻት አውርቻት ደስ ብሏታል እሷም ማለት ነው። እና የእሷንም የተወሰነ ድምጿን አሰማችኋለሁ፣ record አድርጌያታለሁ ማለት ነው። እና እንግዲህ ዛሬ ያው የመጣሁበት አንደኛው ርዕስ የዓለም ዩቲዩብ ምን ይሰራል፣ ለምንድን ነው የተከፈተው፣ አላማው ምንድን ነው የሚለው ገለጻ ለመስጠት ነው። ብዙዎቻችሁ እኔ በማደርገው ነገር ላይ ብዙዎቻችሁ በጣም ደስተኞች ናችሁ። ግን የተወሰነ ጥቂቶቻችሁ ደግሞ የሆነ ነቀፋ ነገርን እያየሁ ስለሆነ ስለ ዩቲዩቤ ከጅምር እስከ ፍጻሜው ምን እንደነበረ እስካሁን ድረስ እስካለሁበት ምን እንደሆነ ልነግራችሁ ነው የመጣሁት ዛሬ ማለት ነው። እሺ፣ እኔ ይህንን ዩቲዩብ አጋጣሚ ሆኖ ስከፍተው በአንዲት እህቴ አማካኝነት ነበረ። ዩቲዩብ ለምን አትከፍችም አንቺ ከብዙ ሰው ጋር ትተዋወቂያለሽ፣ ስለዚህ ዩቲዩብ ላይ እኮ ብትሰሪ ጥሩ ነው አሪፍ ነው ብላኝ፣ ከዛ እንዴት አድርጌ ብዬ ባለፈ ጊዜ ነግሬያችኋለሁኝ ማለት ነው። ያን ድጋሚ አልደግመውም። ግን ይህንን ዩቲዩብ እኔ ስከፍተው የከፈትኩት እግዚአብሔር በሚያውቀው መንገድ ማለት ነው እና መንፈሳዊ ነገሮችን ለቅበታለሁ ብዬ አይደለም የከፈትኩት ማለት ነው። የሀገሬ የጉራጌ ሀገር ባህል ማለት ነው እና እሱን ለማስተዋወቅ ነበር አላማዬ ማለት ነው። እና ክፍለ ሀገር ስገባ ሀገር ቤት ሄጄ ያለውን ነገር ህብረተሰቡ እንዴት እንደሚኖር ያለውን ነገር በሙሉ ባህሌን ለማስተዋወቅ ነበር እኔ ይህንን ዩቲዩብ የከፈትኩት ማለት ነው። ግን ሆኖም ደግሞ ያንን ሰዓት ደግሞ በጣም ረጅም ሰዓት ስለነበረ እንግዲህ ወደ አንድ አመት ከምናምን ሆነው ማለት ነው። ስለዚህ ይህን ያክል ጊዜ ሁሉ ያን የሚሄድበት ጊዜ ቁጭ ብዬ ጊዜን ከማባከን ምንድን ነው የማደርገው? ቪዲዮ ልሰራ፣ አንደኛ ነገር ያለሁበት ቤት ቪዲዮ ለመስራት አይመችም፣ የሚመች ቦታ አልነበረም። ከዛ በኋላ ያለኝ አማራጭ አጋጣሚ ሆኖ ማህበረ ተዋሕዶ ዘኦርቶዶክስ ሁላችንም ብዙ ነገር የተማርንበት ብዙ ነገር የተቀየርንበት ትልቅ ማህበር ነው እና እዛ ማህበር ላይ አጋጣሚ ሆኖ በኮሚቴነት ሄድኩኝ ማለት ነው። እና እዛ ማህበር ላይ ስገባ የአባቶቹን ትምህርት audio record ያደርጉልናል። ከዛ ኦዲዮን ደግሞ ወደ ቪዲዮ መለወጥ ይቻላል እና ከዛ አጋጣሚ ሆኖ ደግሞ እኔ የንስሐ አባቴ እዚህ ቤሩት ያሉት የንስሐ አባቴ ትምህርት ያስተምሩን ነበር። የእነሱን ኦዲዮ ደግሞ የሚያስተምሩትን ወደ ቪዲዮ እየለወጥኩኝ እኔም እዛ ጋ ያገኘሁትን አሰራር እዚህ ጋር ለእኔም እየተጠቀምኩበት እዛ ጋር የምጠቀመው አለ እዛ ለምታዘዘው ነገር፣ ግን እዚህ ጋር ደግሞ ለዩቲዩቤ እንደዛ እያደረግኩኝ ከዛ አጋጣሚ ደግሞ አንዳንድ ነገሮችን መልካዎች አንዳንድ ነገሮች እያነበብኩ ምን እያልኩኝ ማህበር ላይ ማነበው ነገር ወደዚህ እያመጣው share አደርጋለሁ። እኔ እውቀቱ ኖሮኝ አይደለም። እኔ በጣም እውቀት የለኝም፣ እውነቴ ነው። እግዚአብሔር በሚያውቀው ማለት እኔ እውቀት የለኝም፣ ግን ያወቅኩትን ነገር ለማሳወቅ ጥረት አደርጋለሁኝ። እኔ ደግሞ አንዳንዶቻችሁ ልክ አንቺ እንደዚህ አንቺ እንደዚህ፣ የሰው ልጅ ፍጹም አይደለም። እኔ ገና ታዳጊ ክርስቲያን ነኝ እንጂ አድጌ የበቃው ክርስቲያን አይደለሁም፣ ጻድቅም አይደለሁም። ስለዚህ እኔ ገና አዲስ ሀሁ ብዬ የእግዚአብሔርን ቃል እየተማርኩ ያለው ሰው ነኝ ማለት ነው። እና ስለዚህ አንዴ ስለ ፍቅር አንዴ ስለምን ስለምን ብላችሁ እባካችሁ እኛ ገና አዳዲስ አዳዲስ ክርስቲያኖች ነን ማለት ስለ ሃይማኖታችን ገና አዲስ እየተማርን ነው ያለነው እንጂ ስለ ሃይማኖታችን አውቀን ጨርሰን ፍጹም ሆነን የተቀመጥን ሰዎች አይደለንም። እንደኔ ያሉ ብዙ እህቶች አሉ ማለት ነው። ስለዚህ እኔም ከዛ ውስጥ አንዷ ስለሆንኩኝ አትንቀፉ ለማለት ፈልጌ ነው፣ ሌላ አይደለም። ስለዚህ ያንን ቪዲዮዎችን እንትን እየሰራው መልቀቅ ጀመርኩኝ ማለት ነው። ከዛ በኋላ ደግሞ ይህንን እያደገ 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 ይመጣል። ያው እየሰራን እያደገ ይመጣል። አሁን ባለፈ ቅርብ ጊዜ የሆነ ስለ ፍቅር እንትን ብዬ ነበረና የተወሰኑ አንድ አምስት እንኳን አትሞሉም፣ አራት ወይ ሶስት ምናምን የምትሆኑ ልጆች ናቸው ነቀፋ ስታደርሱ ነበረና እንዴት አንዴ ስለ ሃይማኖት አንዴ ስለ ፍቅር፣ ሲጀመር እኛ ፍቅር ማን ነው? እግዚአብሔር አይደለ? ስለዚህ ፍቅርን እኮ ፍቅር ማለት እግዚአብሔር ነው አይደለ? እንግዲህ አንድ ክርስቲያን ፍቅር ማለት እግዚአብሔር ነው ብሎ ነው ማመን ያለበት። ስለዚህ እግዚአብሔር አምላክ ደግሞ በዛ ፍቅር ላይ ለምሳሌ እኔ እንደዚህ አታድርጉ፣ እንዲህ አትሁኑ፣ ጥሩ ሁኑ፣ እንደገና ደግሞ ዝም ብላችሁ ወንዶችን አትመኑ፣ በቃ በእግዚአብሔር መንገድ ሂዱ ብዬ የተለያየ ነገር እንትን ስላልኩኝ ተነስታችሁ አንዴ ስለ ፍቅር፣ አንዴ ስለ ሃይማኖት፣ አንዴ ስለምን it's okay፣ ምንም አውሮ እኔ እዚህ ጋር አይጻፍብኝም። ዓለም ዓለም ናት። እኔ ከሚሄድበት የሚያቋርጠኝ ነገር ቢኖር እግዚአብሔር ብቻና ብቻ ነው። ማንም አያቋርጠኝም። አይደለም እናንተ እናት አባቴ ራሱ አያቋርጡኝም። ምክንያቱም እኔ ያሰብኩት ነገር ማድረግ አለብኝ አደርገዋለሁ። ያን ደግሞ ህብረተሰቡ የሚጎዳ ነገር እስካልሆነ ድረስ የሚጠቅም ነገር እስከሆነ ድረስ እሄዳለሁ ማለት ነው። ግን የማይጠቅም ነገር ከሆነ የእናንተ ምክር አዳምጣችኋለሁ። ምክንያቱም እኔ የማይታየኝን እናንተ ስለምታዩ፣ ግን እኔ በእርግጠኛ መንገድ እየሄድኩኝ እያለ ግን እናንተ እንዲያታደርጉ እንዲያትሁኝ ምናምን፣ እኔ ህፃን ልጅ አይደለሁም ሲጀመር ማለት ነው። እና ከ20 ዓመት በላይ የሆነኝ ሴት ልጅ ነኝ። አይደለም እኔ የኔ ቤተሰቦች የማስተዳደር በአቅሜ ማለት ነው። እና ለሌሎቹም እንትን የልኩ ሰው ነኝ እንጂ የሆነ እኔ ብትመክሩኝ ደስ ይለኛል። የምታውቁትን ነገር ብትመክሩኝ ምክራችሁን እቀበላለሁ። ግን በኃይለ ቃል መታችሁ እንደገና የሰው ልቦናን ለመንካት ወይም ደግሞ ያ ሰው እናሸማቅቀዋለን ብላችሁ ከሆነ እኔ እኔ ነኝ በቃ ዓለም ዓለም ናት። ስለዚህ ዓለምን ማን ሊቀይራት ይችላል? አንድ ፈጣሪ ብቻ ነው የሚቀይራት ከውስጥ በኩል ማለት ነው። ግን አንዳንዴ ደግሞ መልካም ሰዎች ደግሞ አሉ የሚመክሩ አላችሁ፣ የምትመክሩ ልጆች አላችሁ። ግን ለእናንተ አዳምጣችኋለሁኝ። ግን ከመንገድ ላይ እንድቆም አድርጋችሁ ለምታስቡ አልሰማችሁም፣ አላዳምጥም ማለት። ስለዚህ ይህንን ዩቲዩብ ስከፍት በእንደዚህ ሁኔታ ነበረ። አሁን እግዚአብሔር ይመስገን ያው ወደ ማደግ ገብቷል፣ እያደገ ነው፣ እግዚአብሔር ይመስገን። እንደገና ደግሞ በዚህ ዩቲዩብ የማገኘው ብር እግዚአብሔር ወዶ ፈቅዶ ወደፊት የበለጠ ሲያድግ ገቢ ሲያገኝ ይህንን ለተጎዱ ወገኖች እንዲሆን ነው የምፈልገው። ሰዎችን መርዳት በጣም እፈልጋለሁ። ያለውን ሰውን አይደለም። እኔ አሁን ወንድሜ እርጁ ብትሉኝ እግር እያለው ጤንነት እያለው ሰርቶ እየበላ እሱን አልረዳውም፣ ይቅርታ አድርጉልኝ። ምክንያቱም መንገድ ላይ ወደቁ ብሰጣቸው ለእነሱ ነው የሚያጸድቀኝ ማለት ነው። ግን እግር እጅ ያለው ቁጭ ብሎ ብር ስጭኝ ቢለኝ አልሰጠውም፣ አልሰማም ማለት ነው። እና ምክንያቱም እሱ የሚያጸድቀኝ ነገር አይደለም። ወንድሜ ተቸግሮ ከሆነ ልረዳው እችላለሁኝ። ግን መንገድ ላይ አካለ ስንኩል ሆኖ የሚበሉት የሚጠጡት ነገር አጥቶ ብዙ ነገር እየተፈራረቀባቸው ያሉ አሉና ስለዚህ እኔ ይህንን ዩቲዩብ እግዚአብሔር አምላክ ወዶ ፈቅዶ ያድጋልና ወደፊት እኔ አላማ አለኝ፣ ተስፋ አለኝ፣ በእግዚአብሔር እንደሚያድግም ተስፋ አለኝ። ስለዚህ ይህንን ዩቲዩብ እንትን ሲል ገቢውን ለእንደዚህ ለበረከት ስራ ላይ ጥሩ ጥሩ ነገሮችን እንድሰራበት እንዲሁም ደግሞ ጎዳና ላይ የወደቁ እህት ወንድሞቼን ማነሳበት ነው ማደርገው ማለት ነው። እና ይህንን ቪዲዮ ደግሞ ሁል ጊዜ ስታዩ ለሌሎች share ስታደርጉ ሌሎች ለእኔ ቤተሰብ ሲሆኑ ዓለምን አይደለም ብቻ የረዳችኋት። ስለዚህ መንገድ ላይ የወደቁትም እየረዳችሁ ነው ያላችሁት። ብዙ እህት ወንድሞችን እየረዳችሁ መሆኑን እንድታውቁ እንድትገነዘቡ እፈልጋለሁኝ። ይህን ደግሞ እኔ ለብቻ አይደለም ማድረግ የምችለው። አንድ እንጨት ለብቻው አይነድም፣ ሁለት ሰው ሲሆን ነው መንደድ የሚችለው ማለት ነው። ስለዚህ እናንተም ከጎኔ ስላላችሁ በጣም ከልብ አመሰግናለሁኝ። በባለፈ አስተያየታችሁ ብዙዎቻችሁ የሰጣችሁኝ አስተያየት እጅግ በጣም አርኪ መልካም ነበረ። በጣም ከልብ አመሰግናችኋለሁ። ክበሩልኝ። እና ይሄን ይመስላል እንግዲህ። የበለጠ ደግሞ ሀገር ቤት ገብቼ ስለ ጉራጌ ባህል ማለት ነው እና እንዴት ነው የሚኖሩት አኗኗራቸው፣ ወደ ገጠሩ ወደ አደኩበት ክፍለ ሀገር ገብቼ ያለውን ነገር የበለጠ ደግሞ ላሳያችሁ እንግዲህ ያው እቅድ ላይ ነኝ ወይም ደግሞ ሀሳብ ላይ ነኝ። ሀሳቤን ጨርሻለሁ፣ ግን ያው አሁን ወደ ሀገር መግባት ነው ያለውን ነገር ደግሞ እንግዲህ ቢሮዎቹ ያለውን ነገር ጨርሶ በዚህ ጊዜ ትሄዳላችሁ ወይም ደግሞ እንደዚህ ብሎ ሲሉን እስከዛ ድረስ ደግሞ መጠበቅ ነው። በሌላ ቪዲዮዎች እየሰራን እንደዚህ አዳዲስ ነገሮች ካሉም ደግሞ ወደ እናንተ አደርሳችኋለሁ ማለት ነው። እና ያው ይሄን ይመስላል። ስለዚህ ለምን ስለ ፍቅር ሰራሽ ስለምን ሰራሽ የምትሉ ልጆች ይሄው መልሴ ይሄን ይመስላል ማለት ነው። ይሄን መልስ እግዚአብሔር በሚያውቀው እኔ ራሴ የኖርኩት ነገር ስለሆነ ሀቁን እውነቱን ከአንድ ሰው ከራሱ አይደል መስማት ያለባችሁ። ይሄው ይሄን ይመስላል ማለት ነው። እና ስለዚህ ለእናንተ የሰው ልጅ description ኑ ላይ ገብታችሁ ማየት ትችላላችሁ። ለእናንተ የሚጠቅም ነገር በሙሉ ወደ እናንተ አስተላልፋለሁ እናስተላልፋለን ይላል እንጂ መንፈሳዊ ነገር ብቻ ነው የሚለቀቅበት። በዚህ page የሚል ነገር የለውም። ከጅምር እስካሁን ድረስ ያለውን ገብታችሁ ማየት ትችላላችሁ ማለት ነው። እና ምናልባት በንግግሬ ያስከፏችሁ ያስቀየምኳችሁ ካላችሁ በጣም ይቅርታ አድርጉልኝ። እኔ እናንተን ለማስከፋት ፈልጌ አይደለም፣ ግን ያለውን እውነታውን ለመናገር ስለፈለግኩ ነው። እና እንግዲህ ያው ይሄን ይመስላል። እናቴ ምን አለች የሚለውን ነገር እስኪ ትንሽ ላሰማችሁ።
Hello፣ አቤት አቤት፣ አይደ ሰላም ነሽ ወይ? እያም እያም የት ነሽ ወይ? ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። ሰላም ናችሁ? ሁሉ ሰላም ነው? ጋግመሻልኝ። እሺ ያልኳቸው እኔ ደህና ነኝ፣ እግዚአብሔር ይመስገን። ደስ ብሎኛል። የሆነ ነገር ደስ ስላሰኝሽ። እንግዲህ ያው ይሄ ጅማሬ ነው። የሆነ ደስ የሚል ነገር አለ። ልንገርሽ ወይስ ነገ ከእንቅልፍሽ ስትነቂ? በአማርኛ ተናገሪ፣ በአማርኛ ተናገሪ። አሁን እየተቀዳሽ ነው ያለሽው። በአማርኛ ተናገሪ። የሆነ ደስ የሚል ነገር አለ። አንቺ የምትፈልጊው ነገር ነው እና አሁን ነገርሽ ወይስ ነገር? እሺ ያው እንግዲህ ያው ይሄ ጅማሬ ላይ ነው። በነገራችን ላይ ያው እግዚአብሔር አምላክ ወዶ ፈቅደው እንግዲህ እስካሁን ድረስ ስንጠብቅ አልነበረም የሆነ ነገር። አሁን ያው ሰኞ ነገ ከነገ ወዲያ ሰኞ ነው አይደለ? ዛሬ ቅዳሜ።
አዎ ቅዳሜ።
አዎ እና ምዝገባ ያው ሰኞ ቀን ሄጄ እመዘገባለሁኝ። አሁንም በጸሎትሽ አስቢኝ እና ደስ ስላለኝ ነው ስሞክርላችሁ እምቢ ብሎኝ ነበረ ሰሞኑን እና ደስታዬን አሜን አሜን። በአማርኛ ተናገር እየተቀዳሽ ነው።
በአካል እንደምንነጋገር፣ በአካል እንደምንገናኝ እግዚአብሔር ያብቃን።
አሜን አሜን እናቴ፣ አሜን አሜን እናቴ፣ አሜን አሜን።
እኛ መጸለዩ ነው እንጂ ምን አቅም አለን? መጸለዩ።
የእናንተንም ጸሎት ነው፣ የእናንተም ጸሎታችሁን እስካሁን ድረስ የጠበቀኝ እንጂ እኔ አይደለም።
በጠዋትም ሆነ በማታ እግዚአብሔር መለመን እኛ ምን አቅም አለን?
እውነት ነው፣ እውነት ነው። እግዚአብሔር አምላክ ሁሉም ነገር ያሳካል እናቴ፣ እሱ ያሳካል።
አሁን ግን ተከፈተላችሁ ማለት ነው።
አዎ ማለት ያው ሰኞ ቀን መታችሁ ያው እኔ ከ A እስከ E ተብሏል እና ሰኞ ቀን ነው ሂጄ የምመዘገበው ማለት ነው። እንደ እግዚአብሔር መልካም ፈቃድ ያው ነገሩ በስነ ስርዓቱ እንዲያልቅ ያለ ምንም ነገር እንትን እንዲል አንቺን በጸሎት አስቢኝ አባት።
እዛ ከመጣች የገብርኤል የወርቅ ዳንኪራ አስገባለሁ ብዬ ያ ልመና በአካል እንድመጣ አስገባለሁ ያውቃል።
አሜን አሜን፣ የኔ ውድ አሜን አሜን። አዎ እኔም እኮ ባለፈ ጊዜ በቃ እንትን ብሎ ብሎ ነገሮች ሁሉ
እንግዲህ ውድ ቤተሰቦቼ ማዘር ያው ባለፈ በቃ እንግዲህ እግዚአብሔር አቃል ጸልይ ብያት ነበረና ቅዱስ ሚካኤል ቅዱስ ገብርኤል ዓመታዊ ክብረ በዓሉ ነበረና እዛ ሂጄ የወርቅ ዳንጭላ በሰላም ልጄ ከመጣችልኝ ብዬ ተሳልቼ ነበረ። ጥሩ ነገር ነው የነገርሽኝ እና በጣም ደስ ብሏት ረጅም እንትን ነው፣ ምክንያቱም የኛው በጣም ስለበዛ በዚህ ጋር አቆመዋለሁ ማለት ነው። እና እሷ ረጅም ነው ለእናንተ ራሱ እግዚአብሔር በሰላም በሰናይ ወደ ሀገራችሁ ያስገባችሁ ብላ እንትን ብላችኋለች፣ መርቃችኋለች። ግን አሁን ደቂቃው በጣም ረዘመብኝ ማለት ነው። እና እንደዚህ ተከታታዮች አሉ፣ እስኪ እነሱንም መርቂያቸው እንደኔ በሰው ሀገር ነው ያሉት ብያት እንደው እየመረቀች ነበረ ማለት ነው። እና ሰላማችሁ ይብዛልኝ ውድ ቤተሰቦቼ። Record ስላበዛውባችሁ በጣም ይቅርታ፣ ቪዲዮም ረዘም ብሎብኛል ሳላስበው ሄደ ማለት ነው። እና በተረፈ በጣም ከልብ አመሰግናለሁ። ይህንን ደግሞ በትህትና በመልካም አስተሳሰብ ውሰዱት። ምናልባት ስህተት ካለብኝ አርሙኝ፣ ይታረምላችኋለሁ። ግን ቪዲዮ እየሰራችሁብኝ አይደለም። Comment ላይ አሳውቁኝ፣ እታረማለሁ፣ እገሰጻለሁ። ችግር የለም፣ እኔ እቀበላችኋለሁ። ግን ማልቀበለው ነገር ቅድም ተናግሬያለሁ። በተረፈ ሰላም እግዚአብሔር ከሁላችንም ጋር ይሁን። ባላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሰላም ቆዩኝ።